በኢትዮጵያ ላይ በአባይ ግድብ ዙሪያ ዘመቻ የከፈተችው ግብፅ ካልተጠበቀ አቅጣጫ አጣብቂኝ ውስጥ ገብታለች። እስራኤልም ግብፅ ላይ ከባድ እርምጃ ልትወስድ እንደምትችል አስጠንቅቃለች። 35 ቢሊዮን ዶላር የሚወጣበት የካይሮ የጋዝ ግዢም አደጋ አንዣቦበታል። በሌላ በኩል አሜሪካ ጦር አዘምታለሁ እያለች ነው። የሩሲያ ወዳጅ የሆነችው ቬንዙዌላ ጦር ሊሰበቅባት መሆኑ ተሰምቷል። የዩክሬን ጉዳይም ኔቶን ጭንቅ ጥብብ እያደረገው ነው። ገሚሱ የኔቶ አባል እኛው እንግባበት ሲል፣ ከፊሉ ደግሞ ገለልተኛ ኃይል ዩክሬን ገብቶ ይከላከል እያለ ይገኛል። ጉዳዩ የጨነቃቸው አውሮፓውያን የአሜሪካ የጦር ጀነራሎች በዩክሬን የሚሰፍረውን ኃይል ይምሩ እያሉ ይገኛሉ። ሩሲያ ደግሞ ይህንን ሐሳባችሁን አሽቀንጥራችሁ ጣሉት እያለች ማስጠንቀቋን ቀጥላለች። ፒያሳ ኔትወርክን ስትከታተሉ ሁሉንም በጥልቀት ታገኛላችሁ። ፒያሳ ኔትወርክን subscribe፣ like ና share በማድረግ የተአማኒና የጥልቅ ዘገባዎች ቤተሰብ ሁኑ ስንል በአክብሮት ጋብዘናል። አሁን ወደ ጉዳዮቻችን አለፍን። በአባይ ግድብ ዙሪያ በኢትዮጵያ ላይ ጫና እንዲመጣ ወገቧን አስራ እየሰራች የምትገኘው ግብፅ ከእስራኤል ከበድ ያለ ማስጠንቀቂያ እንደደረሳት ተሰምቷል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁም ማስጠንቀቂያውን አድርሰዋል። ግብፅ ከእስራኤል የ35 ቢሊዮን የአሜሪካ ዶላር የሚያወጣ ጋዝ እገዛለሁ ብላ ተማምላ ነበር። በነሐሴ ወር ሁለቱ ሀገራት ያደረጉት ስምምነት እስከ 2041 አውሮፓውያን አቆጣጠር ድረስ ባሉት 14 የሚሆኑ ዓመታት እስራኤል ለግብፅ ጋዝ እንድታቀርብ የደነገገ ነበር ስምምነቱ። 35 ቢሊዮን ዶላር ደግሞ ከግብፅ ካዝና ወጥቶ የተፈጥሮ ጋዝ ለመግዛት ወደ እስራኤል እንደሚያመራ ስምምነቱ ያትታል። ግብፅም ይህንን ጋዝ ከእስራኤል ለመግዛት የተለያዩ ግንባታዎችን እያጧጧፈች በምትገኝበት በዚህ ሰዓት ከኔታንያሁ ጥብቅ ማስጠንቀቂያ ደርሷታል። ኔታንያሁ ይህ ስምምነት ሊሰረዝ እንደሚችል ካይሮን አስጠንቅቀዋል። ካይሮን ያስጠነቀቁበት ዋነኛው ምክንያት ደግሞ ግብፅ በተለያዩ አጋጣሚዎች ወታደራዊ እንቅስቃሴዎች እያደረገች በመሆኗ ነው። በተለይ በጋዛ ድንበርና በሲናይ በረሃ አካባቢ ከበድ ያለ ወታደራዊ እንቅስቃሴ እያደረገች ነው የምትለው ቴል አቪቭ ካይሮን በወታደራዊ እንቅስቃሴዋ ከቀጠለች የማንስማማባቸው ነገሮች ይበዛሉ እያለች ትገኛለች። በጋዛ አቅራቢያ 40 ሺህ ጦር አስፍራለች የተባለችው ካይሮ ከጋዛ ድንገት እንደ ጎርፍ የሚመጣ ስደተኛ ካለ ለመከላከል ጦሯን ማስቀመጧ የሚታወቅ ነው። አንዳንዶች የግብፅ ወታደራዊ እንቅስቃሴ ከዚህ የዘለለ አይደለም ቢሉም እስራኤል ግን የግብፅን ወታደራዊ እንቅስቃሴ ለዘመናት ትጠነቀቀዋለችና እንዲህ መደረግ የለበትም እያለች ትገኛለች። የኔታንያሁ መንግስት የካምፕ ዴቪድ ስምምነት እየተጣሰ ይገኛል፣ ግብጾች በተለያዩ አካባቢዎች ጦራቸውን እያሰፈሩ ይገኛሉ ስትል ክሷን አቅርባለች። አሜሪካ መራሽ የሆነና የካምፕ ዴቪድ ስምምነትን የሚከታተል ቡድንም በዚህ ጉዳይ ላይ ያለው ነገር አለመኖሩ ለእስራኤል እንደ መልካም ነገር አልተወሰደም። ኔታንያሁ የ35 ቢሊዮን ዶላሩ ስምምነት አደጋ ውስጥ ሊገባ ይችላል ብለዋል እንደ እስራኤል ሚዲያዎች። እስራኤል ሀዮም እንደዘገበው ጠቅላይ ሚኒስትሩ የኃይል ሚኒስትራቸውን ኤሊ ኮሄንን አነጋግረው በውሳኔው ሊጸኑበት የሚችሉበት እድልም አለ። ነገር ግን ኤሊ ኮሄንን ከማነጋገራቸው በፊት የመጨረሻውን ውሳኔ እንደማይወስኑ ይጠበቃል። ከ2026 እስከ 2041 አውሮፓውያን አቆጣጠር ድረስ ባሉት 14 የሚሆኑ ዓመታት 130 ቢሊዮን ኪዩቢክ ሜትር የተፈጥሮ ጋዝ ከእስራኤል ለመግዛት የተስማማችው ካይሮ ይህ ስምምነት አደጋ ውስጥ የሚገባባት ከሆነ ሌሎች የተፈጥሮ ጋዝ ምንጮችን ከማፈላለግ በተጨማሪ በቅርብ ዓመታት ውስጥ ከፍተኛ የኃይል ቀውስ ሊገጥማት እንደሚችል በርካቶች እየጻፉ ይገኛሉ። የጋዛው ጦርነት ከተነሳ ጊዜ አንስቶ እስራኤልና ግብፅ ጦርሽን ወደ ድንበሬ አሰፈርሽ፣ ወደ ድንበሬ ይህንን ያህል ኃይል አከማቸሽ በሚሉ ክሶች ተወጥረዋሉ። አስገራሚው ነገር ታዲያ ግብፅ ይህንን ስምምነት አክብራ ከእስራኤል የተፈጥሮ ጋዝ ለመግዛት ሸብረብ እያለች በምትገኝበት ሰዓት እስራኤል ማስጠንቀቂያውን ማድረሷ ነው። በቅርቡ ኢንተርፕራይዝ የተባለው መጽሔት እንደዘገበው ግብፅ ይህንን ስምምነት ከግብ ለማድረስ በርካታ ግንባታዎችን እያከናወነች ትገኛለች። ከእስራኤል የምትገዛውን የተፈጥሮ ጋዝ በገፍ ለመግዛት እንዲመቻት የተለያዩ ማስተላለፊያዎችንም እየገነባች እንደምትገኝ ታውቋል። ምናልባት 2025 እንደ አውሮፓውያን አቆጣጠር ሳያልቅ የጋዝ መስመሮቹን ሙሉ ለሙሉ ልታጠናቅቅ እንደምትችል ይገልጻሉ አንዳንድ ሪፖርቶች። 2026 ሲገባ ግን አብዛኛው የጋዝ መስመር ወደ ስራ እንደሚገባ ይገመታል። የግብፅ የተፈጥሮ ጋዝ ኩባንያ ጋስኮ ግንባታውን እያከናወነ እንደሚገኝ ኢንተርፕራይዝ መጽሔት ዘግቦ ነበር። 200 ሚሊዮን ዶላር ገደማ ለጋዝ ማስተላለፊያው ግንባታ ግብፅ እንዳወጣችና የእስራኤል ኩባንያዎችም በተመሳሳይ ገንዘብ አውጥተው ተጨማሪ የጋዝ ማስተላለፊያ እንደሚገነቡ እየተነገረ ባለበት ሰዓት የኔታንያሁ ማስጠንቀቂያ ድንገት ብቅ ብሏል። ግብፅ በየቀኑ ከ200 ሚሊዮን ኪዩቢክ ሜትር በላይ የተፈጥሮ ጋዝ ከእስራኤል ትገዛለች። ከወር ወደ ወር 59% እየጨመረ ያለው የእስራኤልና የግብፅ የጋዝ ግብይት ግብፅ ለእስራኤል ተንበርካኪ እንድትሆን አድርጓታል የሚሉ ብዙዎች ናቸው። ጋዛ ውስጥ በርካቶች እየተሰቃዩ ባሉበት በዚህ ሰዓት ግብፅ አፏን ለጉማ የተቀመጠችበት አንደኛው ምክንያት ይህ ነው። እስራኤል ግብፅን ለጉድ እያንበረከከቻት ነው እያሉ ይገኛሉ በርካቶች። በግብፁም በአረቡ ዓለም አካባቢም የካይሮን ከቴል አቪቭ ጋር የመለጠፍ አዝማሚያ እየተቹ እየነቀፉት ይገኛሉ። በአንድ ወቅት የተትረፈረፈ የጋዝ ምርት የነበራት ግብፅ የሀገሪቱን ፍጆታ መሸፈን ባለመቻሏ ምክንያት ከእስራኤል በገፍ ጋዝ ለመግዛት ተገዳለች። በሜዲትራኒያን አካባቢ አገኘችው የተባለው የጋዝ ክምችትም ብዙም አላራመዳትም። አሁንም ተጨማሪ የጋዝ ክምችት ለማውጣት እንቅስቃሴ እያደረገች ያለች ቢሆንም እስካሁን ተሳካላት የሚሉ ሪፖርቶች ብቅ አላሉም። በሌላ በኩል የአሜሪካው ፕሬዝዳንት ዶናልድ ትራምፕ በቬንዙዌላ ላይ ጦር የመስበቅ እቅድ እንዳላቸው ሲኤንኤን ዘግቧል። የተለያዩ አደንዛዥ እጽ ነጋዴዎችን በየገቡበት ገብተን እናወድማቸዋለን እያሉ የሚገኙት የአሜሪካው ፕሬዝዳንት በቬንዙዌላ ላይ ጣታቸውን ከቀሰሩ ሰንበትበት ብለዋል። 8 የሚሆኑ የጦር መርከቦችን ወደ ቬንዙዌላ ያስጠጉት አንድ ሰርጓጅ የጦር መርከብ ጠጋ ያደረጉት ትራምፕ ፔንታገን የትኛውንም እርምጃ ለመውሰድ ሊዘጋጅ እንደሚገባ መግለጻቸውን ሲኤንኤን ዘግቧል። በቬንዙዌላ መሬት ላይ የተቀመጡ የአደንዛዥ እጽ አስተላላፊዎች ብዙ ችግር በአሜሪካ ላይ እያመጡብን ነው ብለው መናገር የጀመሩት ትራምፕ ለዚህ ደግሞ ተጠያቂ የሆኑት የሀገሪቱ መሪ ኒኮላስ ማዱሮ ላይ የበለጠ ጥርስ ነክሰዋል። የዶናልድ ትራምፕ ሐሳብ ግን የቬንዙዌላውን ፕሬዝዳንት ኒኮላስ ማዱሮን ማውረድም ጭምር ስለሆነ ጉዳዩ ወሰብሰብ እያለ ይገኛል። የአሜሪካ ጠቅላይ አቃቤ ሕግ ፓም ቦንዲ ኒኮላስ ማዱሮን ላገኘ 50 ሚሊዮን ዶላር እሰጣለሁ ብለው መመሪያ ማውጣታቸው የሰሞኑ መነጋገሪያ እንደሆነ ይታወሳል። ነገሩ ያላማራቸው የላቲን አሜሪካ ሀገራትም አሜሪካን ተይ ማለት ጀምረዋል። የቦሊቪያው ፕሬዝዳንትም አሜሪካ ላቲን አሜሪካን ለመቆጣጠር ካላት ፍላጎት የተነሳ የአደንዛዥ እጽ ጦርነት የሚል ሽፋን ያለው ዘመቻ ጀምራለች ማለታቸውም ይታወሳል። ወደ ቬንዙዌላ አካባቢ አንዳች ነገር ልታደርግ እንደምትችል እየተጠረጠረች ያለችው አሜሪካ በውጭ ጉዳይ ሚኒስትሯ ማርኮ ሩቢዮ በኩልም ግዙፍ የእጽ አዘዋዋሪዎችን ባሉበት እንመታለን የሚል መልእክት ማስተላለፏ ሲኤንኤን ላወጣው ዘገባ ምናልባት እንደ ድጋፍ ሊታይ ይችላል። ቬንዙዌላም ያሰለጠንኳቸውን ሚሊሻዎች በአሜሪካ ላይ አሰማራለሁ፣ ከድርጊታችሁ ታቀቡ እያለች ትገኛለች። ኒኮላስ ማዱሮ እንዲህ አሉ። ወደ ኢራቅ ከመግባታቸው በፊት ኢራቅ የጅምላ ጨራሽ የጦር መሳሪያ አላት ብለው ነበር። ልክ ኢራቅ ውስጥ የጅምላ ጨራሽ መሳሪያው እንዳልተገኘ ሁሉ ቬንዙዌላ ውስጥ የሚሉት የአደንዛዥ እጽ ንግድ ወደ አሜሪካ ገብቶ የሚበጠብጠው ነገር የለም። የትላንቱ ውሸት ዛሬም ተደግሟል ሲሉ ኒኮላስ ማዱሮ ተናግረዋል። በሌላ በኩል የአሜሪካው ፕሬዝዳንት ዶናልድ ትራምፕ የመከላከያ ሚኒስቴር እየተባለ የሚጠራውን መስሪያ ቤታቸውን የጦር ሚኒስቴር በሚል ቀይረውታል። መከላከል ብቻ ሳይሆን ጦርነትን ተዋግቶ ማሸነፍ እንደሚቻል ማሳየት አለብን ብለው የተነሱት ትራምፕ የመከላከያ ሚኒስቴር Department of Defense የሚለውን ወደ ጦር ሚኒስቴር Department of War ለውጠውታል። ይህንን የስም ለውጥ ኮንግረሱ ማጽደቅ ቢጠበቅበትም እርሳቸው ግን ከወዲሁ እርምጃዎችን እየተራመዱ ይገኛሉ። የመከላከያ ሚኒስትራቸውን ፒት ሄግሴትንም የጦር ሚኒስትር እያሉ መጥራት ጀምረዋል።
በእርግጥ ዶናልድ ትራምፕ ይህንን ከማድረጋቸው በፊት ምልክት ሰጥተው ነበር። ፒት ሄግሴትን በአንድ ወቅት በስብሰባው ላይ ተሳትፈው የነበሩት የጦር ሚኒስትሩ ብለው በማህበራዊ ገጻቸው ላይ ጽፈው ብዙዎችን አስገርመው ነበር። የአሜሪካ የመከላከያ ሚኒስቴር መስሪያ ቤት እንደ አውሮፓውያን አቆጣጠር ከ1789 እስከ 1947 ድረስ የጦር ሚኒስቴር እየተባለ ይጠራ ነበር። ፕሬዚዳንት ሃሪ ትሩማን ከመጡ በኋላ ግን የሁለተኛው ዓለም ጦርነት አብቅቷል። አሁን የጦርነት መንፈስ በመጠኑም ቢሆን ራቅ ማለት አለበት። በአዲስ መልክ መስሪያ ቤቱ ተዋቅሮ የመከላከያ ሚኒስቴር መሆን አለበት ብለው ስያሜውን መለወጣቸውን ታሪክ ያስረዳል። በፒት ሄግሴት ቢሮ ላይ የመከላከያ ሚኒስትር የሚለው ጽሑፍ ተነስቶ የጦር ሚኒስትር የሚለው መተካቱም ታውቋል። የፔንታገን ቃል አቀባይ የሆኑት ኪንግስሊ ዊልሰን መከላከል ብቻውን በቂ አይደለም፣ ማጥቃትና ማሸነፍ መቆጣጠር ያስፈልጋል ሲሉ የትራምፕ ሐሳብ ላይ እንደሚስማሙ አረጋግጠዋል። ወደ ዩክሬን ጉዳይ ስናልፍ የአሜሪካ የጦር ጀነራሎች የአውሮፓ ጦርን ይምሩ እየተባለ ይገኛል። አውሮፓዎቹ ናቸው ይህንን ሐሳብ ያመጡት። ዎል ስትሪት ጆርናል ደግሞ ሐሳባቸውን ሰምቻለሁ ብሎ ዘግቧል። ፓሪስና ለንደን የሚያስተባብሩት ይህ የአውሮፓ ጦር በኔቶ እዝ ስር በአሜሪካ የጦር ጀነራሎች እንዲመራ ፍላጎት አለ ተብሏል። አውሮፓዎቹ ለብቻቸው ለዩክሬን ይህንን የደህንነት ዋስትና መስጠት ስላቃታቸው አሜሪካን በቀጥታም ሆነ በተዘዋዋሪ ካልገባሽበት እያሉ እየወተወቱ እንደሚገኙ ይታወቃል። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን 26 የሚሆኑ ሀገራት ለዩክሬን ደህንነት እንሰጣለን ብለው ቃል መግባታቸውን ከሰሞኑ መናገራቸው ይታወሳል። አሁን ደግሞ ከነዚህ ሀገራት የተውጣጣ 10,000 የሚሆን ጦር ወደ ዩክሬን ሊገባ ይችላል እያሉ አውሮፓውያኑ ከአሜሪካ ጋር እየመከሩ መሆኑን ነው ዎል ስትሪት ጆርናል የዘገበው። ኃይሉ ለሁለት የሚከፈል ሲሆን ገሚሱ የስልጠና ስራ ሲሰራ፣ ገሚሱ ደግሞ የመከላከል ወይም ዩክሬንን የመጠበቅ ስራ እንደሚሰራ ነው መረጃዎች የጠቆሙት። የሩሲያው ፕሬዝዳንት ቭላዲሚር ፑቲን በየትኛውም ቅርጽ ኔቶ የዩክሬንን መሬት መርገጥ የለበትም ሲሉ ማስጠንቀቃቸውን ተከትለው ታዲያ ነገሮች ምናልባት ሊቀያየሩ እንደሚችሉ ነው የተነገረው። አንዳንድ የአውሮፓ ሀገራት ጉዳዩን በድጋሚ እያጤኑ እንደሚገኙ ኤንቢሲ ኒውስ ዘግቧል። እንደ ኤንቢሲ ኒውስ ዘገባ እነዚህ የአውሮፓ ሀገራት ከኔቶ ውጭ ያሉ እንደ ባንግላዴሽ፣ እንደ ሳውዲ አረቢያ የመሳሰሉ ሀገራት ወደ ዩክሬን ገብተው በሩሲያና ዩክሬን ጦሮች መሃል ሰፍረው ነገር ያብርዱ እያሉ ምክረ ሀሳብ እያቀረቡ እንደሚገኙ ዘገባው ጠቁሟል። ፒያሳ ኔትወርክን ስትከታተሉ ስለቆያችሁ ክብረት ይስጥልን ብለናል። ፒያሳ ኔትወርክን subscribe፣ like ና share በማድረግ የተአማኒና የጥልቅ ዘገባዎች ቤተሰብ ሁኑ ስንል በአክብሮት ጋብዘናል። ሰላም ለዓለማችን።